ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በፍቅርና በፈዋድ መተናል ማለት ነው። እንግዲህ ተለያይተናል እያሉ ነው። ሰሞኑን መለያየት መለያየት በዝቷል እና ዛሬ ደግሞ እነሱም ተለያይተናል ብለዋል። ከትናንት ወደ ቶፊቅ እና ሶፊ ነበሩ የተለያዩ። ዛሬ ደግሞ ፍቅርና ፈዋድ ተለያይተናል ብለው መጥተዋል። እንግዲህ ያው እየተላቀሱ ነው። እዚህ ጋር ሁላችንም አንዳንዴ ዝም ብለን እንትን የምንለው ነገር ከባድ ነው ብዬ ነው የማስበው ማለት ነው። እንግዲህ ይሄ የቴዲ አፍሮ ዘፈን አይደለም። አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው እዚህ ጋር አሁን እየሰራ አይደለም፣ የሚሰራም አይደለም። እና እኔ እዚህ ጋር እንትን ይጋቡ ወይም እንትን ይበሉ ምን ችግር አለው ምናምን ልል አይደለም እንትን የምለው ማለት ነው። አስተያየት እኔ የሚሆን አይደለም ብዬ ነው የማስበው። ከበፊቱ ሲጀመር የማይሆንና የሚሆን የተንቢ ራሱ ይወድሻል እንደዚህ ያረግሻል ማለቷ በጣም ግራ ነበር የገባኝ እንደዛ ስትል ማለት ነው። ሁሉን ነገር እያወቁ ከዚህ ውስጥ ባያስገቧቸው ጥሩ ነበር ከመጀመሪያውም። እኔ የተንቢንም ወቅሳታለሁ። ለምን መሰላችሁ? ሁሉን ነገር ታውቃለች። አሁን በሀገራችን ያለውን የሃይማኖት እየከለረ መሆኑ ሁላችንም እያወቅን ነው። ሁላችንም የበፊቱ አይደለም። በፊት እኮ አብረን በልተን አብረን ጠጥተን ስንት ነገር፣ አሁን እንደሱ አይደለም። ኢትዮጵያ ውስጥ ያለው እንደሱ አይደለም። በጣም ነው እኔ እውነቴን ነው የምላችሁ። ወይም እኔ በሃይማኖቴ ወይም እነሱ በሃይማኖታቸው አይደለም። አሁን ሁሉም እያከለረ ነው ማለት ነው።
ከዚህ በላይ መታገል ከፈጣሪ ጋር እንደመታገል ነው እና
እና ይህንን እያወቃችሁ ከመጀመሪያው ባትጀምሩ ጥሩ ነበር ብዬ ነው ተስፋ የማደርገው ማለት ነው።
እንደዚህ ብዬ
ከሃይማኖታችሁ አንድ ቢሆን ያው ፍቅር በፍቅር አልታደለችም ማለት ነው። እንግዲህ ከአብርሽም ጋር ብዙ ነገር ተጎልታ ነው እንትን ያለችው። አሁን ደግሞ እንግዲህ ያው ምን ቢዋደዱም ለረቱ ነው እንጂ የማይሆን ነገር ነው ማለት አንዳቸው ግዴታ መቀየር አለባቸው፣ አንዳቸው ግዴታ መቀየር አለባቸው እንጂ ዝም ብሎ እንትን አይደለም። በአሁኑ ጊዜ አሁን ለምሳሌ ሙስሊም እና ክርስቲያን ሆነው ተጋብተው ሊኖሩ አይችሉም። እምነቱም የሚፈቅድ አይመስለኝም። ግዴታ አንደኛቸው መቀየር አለባቸው እንጂ ዝም ብሎ አሁን እነሱ እሷ አንቺም በሃይማኖትሽ እኔም በሃይማኖቴ ብለው ቁጭ ሊሉ አይችሉም። የሚወለደውስ ልጅ ምንድን ነው? የትኛውን እምነት ነው የሚከተለው? የሚወልዱትስ ልጅ የትኛውን እምነት ነው እስቲ የሚከተለው ማለት ነው? ከዚህ ጋር ግማሽ ዛሬ ቤተ ክርስቲያን ይሄዳል፣ ነገ መስጊድ ይሄዳል ይባላል እንዴ? አይባልም። ስለዚህ የሚዋደዱ ቤተሰብ ተፈቀደላቸው አንዳቸው አንዳቸው ሃይማኖታቸውን መቀየር አለባቸው እንጂ ቢዋደዱ እንኳን ማለት ነው እንጂ አንቺም ሃይማኖትሽን ይዘሽ እኔም ሃይማኖቴን ይዤ አግብተን ወልደን መኖር እንችላለን የሚባል ነገር የሚሆን አይመስለኝም በእኔ በኩል ማለት ነው። እናንተ ደግሞ አስተያየታችሁን መስጠት ትችላላችሁ። እና ያው እንግዲህ በፍቅር አልታደለችም። ያው እንግዲህ አንድ ቀን እግዚአብሔር የፈቀደውና የወደደውን ይሰጣታል ብዬ ነው ተስፋ ማለገው። ለሷ የተባለውን ሀዋድም ለሱ ያለቻት ለሱ የተባለችውን ሴት እንደሚሰጣት ያው በሃይማኖቱ እሱም በሃይማኖቱ እሷም በሃይማኖቷ እንደሚሰጣቸው እርግጠኛ ነኝ ማለት ነው። ይሄ ማለት ቤተሰብ እንግዲህ ያው የፍቅር ቤተሰቦች አክራሪ ኦርቶዶክሶች ናቸው። የፈዋድ ደግሞ አክራሪ ሙስሊሞች ናቸው። እና እንደዚህ የሚሆን አይመስለኝም። ያው ፍቅር መቼም ፍቅር አይይዝም አይባልም። ፍቅር አይን የለውም። ግን ቢሆንም ይህንን ተረድተው ይህንን አውቀው እንትን ማለት አለባቸው እንጂ አንቺም ከኔ ጋር ትኖሪያለሽ እኔም ከአንቺ ጋር እኖራለሁ የሚል ሃይማኖት ያለ አይመስለኝም ማለት ነው። እና በጣም የሚገርም ነው። እና የሚሆን አይመስለኝም ብዬ ነው የማስበው። ተስፋ ማድረግም የለባቸውም ብዬ ነው የማስበው እና በእኔ በኩል ማለት ነው። የእነሱን አላውቅም። እና እንግዲህ አይዟችሁ ነው የምንለው፣ አይዟችሁ በርቱ ነው የምንለው። እንግዲህ አንድ ቀን ለአንቺም ለሱም የተባለችውን ይሰጣችኋል። አንዳንዴ ዝም ብለን ትዕግስት ስናጣ የምናደርገውን አናውቅምና እንግዲህ ሚዲያ ላይ አታገኙንም፣ እንደዚህ አትሉንም አትበሉ ማለት ነው። ሚዲያ ላይ ሄሉም ተንግዲህ በኋላ ሚዲያ ላይ አልወጣም ብላ ነበረ። እንትላም ሚዲያ ላይ አልወጣም ብሎ ነበረ። ይኸው እያየናቸው ነው። አሁን እንደውም ከዛ ወጥተው እንደውም አሁን በቃ እንደዚህ አትበሉ፣ አትማሉ፣ ሚዲያ ላይ አንገናኝም፣ ሚዲያ ላይ አንወጣም አትበሉ። ትወጣላችሁ። እሱ ለራሳችሁ ስትሉ ነው የምትወጡትና እንደምትወጡ ደግሞ እርግጠኛ ነንና ትወጣላችሁ ብለን ነው ተስፋ የምናደርገውና አንዳንዴ እንደዚህ ሁላችሁም ስታፈቅሩም ስትወዱም ሆነ በሃይማኖታችሁ የሚመሳሰራችሁንና የሚሆናችሁን ነው ማፍቀር ያለባችሁ ብዬ ነው ተስፋ የማደርገው። ለምን ይህ ሃይማኖታችን ነው፣ ይሄ እንትላችን ነው። እና እዚህ ጋር እኔ በበኩሌ እንደው ምንም በሉ ምንም በሉ በሃይማኖቴ አልደራደርም እና ሃይማኖት ሃይማኖት ነው። በኦርቶዶክስነቴ ደግሞ አልደራደርም። ስለዚህ ሁላችንም ሃይማኖታችንን እንወዳለን፣ ሁላችንም የፈጠረንን ጌታ እንወዳለን። እና እዚህ ጋር አንቺም እንደዚህ ነሽ፣ አሁን አንዳንዱ ምን ችግር አለው ምናምን ልትሉ ትችላላችሁ። ይሄ ችግር አለው፣ በቤተሰብም ሆነ በምንም ሆነ ችግር ያመጣል። ለምን ሁላችንም ልናፈቀር እንችላለን፣ ግን ያፈቀርነውን ሁሉ ልናገባ አንችልም። ስለዚህ በሃይማኖታችሁ ብታፈቅሩ ይሻላል ብዬ ነው እንትን የምለው ማለት ነው። በእኔ በኩል ለእናንተ የሚሆናችሁን ለእናንተ የሚያፈቅራችሁን እንጂ ለእናንተ እንትን ያላለውን ወዳችሁ ወይም አፍቅራችሁ ልትጎዱ መቻል አትችሉም ማለት ነው። እና ይሄ ተገቢ ነው ብዬ አላስብም። እንደዚህ ቤተሰብ ከለከለን ምናምን ብላችሁ ሚዲያ ላይ ወጥታችሁ የምታነቋቁጩት ነገር ኧረ በጣም ከባድ ነው ማለት እንዴ። እዚህ ጋር እኮ እሱም ሆነ አንቺ ሃይማኖት አላችሁ፣ አንቺም ሆነ እሱም ሃይማኖት አለው፣ አንቺም ሃይማኖት አለሽ። እና እዚህ ጋር እናንተም እኮ ስትጀምሩትስ እንዴት ነው ይሆናል ብላችሁ አሳባችሁ ውስጥ የመጣላችሁ ማለት ነው። እና የተንቢ ራሱ የዛን ጊዜ ስታግባባችሁ ማለት ነው እየገረመች ነበር ማለት ሁሉንም እያወቀችው ነው። አሁን ኢትዮጵያ ውስጥ ያለውን ሃይማኖት ሁሉንም ነገር ሁላችንም እናውቃለን ማለት ነው። እና አብረን ብንበላ አብረን ብንጠጣ እንጋባለን ብለን ተስፋ ማድረግ የለብንም ሁላችንም ማለት ነው። እዚህ ጋር ሃይማኖት ሃይማኖት ነው። ሃይማኖት በምንም የማይቀየር የማይለወጥ ነው። እና ሁለት ሃይማኖት ይዞ ደግሞ ከአንድ ቤት መቀመጥ ከባድ ነው። የሚወለዱትስ ልጆች የትኛው ሃይማኖት ነው የሚይዙት? ወደ የትኛው ነው የሚሆኑት? ግራ እኮ የሚገባ ነው። እውነቴን ነው የምላችሁ። እኔ ቤተሰቦች የከለከሉኝ ምናምን የሚለውን ነገር እኔ ቤተሰብ ይደግፋል ብለው መቼም መጀመሪያም አይጠብቁም። ማለት እዚህ ጋር ምንም ብታግባቧቸው ምንም ብታረጉ እንዴት ነው? ቆይ እስቲ አንድ ነገር ቤተሰብ ፈቅዶላችሁ እዚህ ጋር አንድ የሚያረጋችሁ ብዬ ነው ተስፋ የማረገው። ማለት ቤተሰብ ክቡር ነው። ከቤተሰብ ውጭ ደግሞ መሆን አንችልም። ቤተሰቦቻችን ናቸው። እንኳን ይሄ ሃይማኖታችን አንድ ያልሆነና አንድ ሆኖ ቤተሰቦቻችን ሳይፈቅዱልን የምንገባበት በጣም አደጋ አለው ብዬ ነው የማስበው ማለት ነው። አንዳንዶቻችን ዝም ብለን ዘለን እንገባና መውጫው ይጠፋብናል ከቤተሰቦቻችን ውጭ እንሆንና ማለት ነው። ግን ከቤተሰቦቻችን ውጭ መሆን የለብንም ብዬ ነው የማስበው። ማለት ቤተሰብ ቤተሰብ ነው። ቤተሰብ ቤተሰብ ብቻ ነው። ስለዚህ ቤተሰቦቻችንን ማስቀደም አለብን። ሁላችንም የዕለት የዕለቱን አሁን እዚህ ጋር ሚዲያ ላይ ስራ ወላ ምናምን አይደለም፣ እዛ ጋር ቤተሰቦቻችን አሉ። መጀመሪያ ቤተሰቦች ይቀበሉኛል ወይ ብለን ነው ከፍቅርም ስንገባ ምንም ስንል። አሁን እንግዲህ የዛን ጊዜ የተንቢ ናቸው እንደዚህ ይወድሻል ምናምን ብላ ከዛ እኔም እወደዋለሁ ምናምን ተባባሉና ያው እንግዲህ ፍቅር ጀመሩ። ገና ሳምንት አልሆናቸውም። ከዚህ ሁሉ መጀመሪያውኑ እንደ በቃ መጀመሪያውኑ አብረው እንደሚሰሩ እንደ ጓደኝነት ብዙ ልጆች አሉ። ብዙ ብዙ አንድ አንዱ አንድ አይደሉም። ብዙ ልጆች አሉ ተዋደ የሚኖሩ።
እኛ ጋር ያው ታውቃላችሁ የሙስሊም ጓደኞች አሉን፣ የክርስቲያን ጓደኞች አብረን ነው የምንኖረው፣ የምንበላው፣ የምንጠጣው። ግን እንደዛ ፍቅራቸው እንዳለ ቢቀመጡ ኑሮ አሁን አይጎዳዱም ነበር ማለት ነው። በዛው እየሰሩ ዩቲዩባቸውን ምን እያሉ ቢቀመጡ ኑሮ በዛው እንትን ይሉ ነበረ ማለት ነው። እና ውድ ቤተሰቦቼ እንግዲህ አስተያየታቸውን ደግሞ እንጠብቃለን እና እንጠብቃለን ብለን ተስፋ እናደርጋለን ማለት ነው። እግዚአብሔር እንግዲህ ሁሉንም እያስተካከላል ብዬ ተስፋ አደርጋለሁ ብዬ ነው የማስበው ማለት ነው። እዚህ ጋር ያው ሁላችንም መጠንቀቅ ያለብን ሁላችንም በዚህ በሚዲያ ላይ ያወቅነው ሁሉም ሞትኩልህ ሄድኩልህ እያል መውጫው መግቢያው እንዳይጠፋን። ተወደዳችሁ share like አድርጉ። እስቲ ቆይ።